በቅርቡ ሊሞሸር የነበረው ወጣቱ ሙሽራ በድንገት መሞቱ ተነገረ። ባሳለፍነው ቅዳሜ በአንዲት ቤተ ክርስቲያን ላይ ሽፍቶች ጥቃት አደረሱ። ታዲያ ድርጊቱን ማን የፈጸመው፣ መቼስ ተፈጸመ የሚለውን ሰብሰብ አድርገን ወደ እናንተ የምናደርስ ይሆናል። ሰላም ጤና ይስጥልኝ ውድ የቤተኛ ቲዩብ ቤተሰቦች፣ እንደምን ቆያችሁ? ይህ ሚዛናዊ በመሆን እውነተኛ መረጃን ወደ እናንተ በማድረስ የሚታወቀው ቤተኛ ቲዩብ ነው። ለዚህ ቻናል አዲስ የሆናችሁ subscribe ያርጉት፣ እንዲሁም የደውል ምልክቱን በመጫን የምንለቃቸውን መረጃዎች በትኩስ ያገኙ። ነገሩ እንዲህ ነው። River of Life የተሰኘው ቤተ ክርስቲያን ባሳለፍነው ሳምንት ከባድ የሆነ አደጋ ደርሶበታል። ለመሆኑ የተፈጠረው ነገር ምንድን ነው? ቃሉና መንፈሱ በሚል ርዕስ በአዳማ ከተማ ፍራንኮ አካባቢ በሚገኘው ኦሊያድ ሲኔማ አዳራሽ ግንቦት 27 ቀን ቅዳሜ የ River of Life ቤተ ክርስቲያን ኮንፍራንስ አዘጋጅታ ነበረ።
ሻሎም ሻሎም፣ ውድ የሪቨር ቲቪ ተመልካቾች፣ የጌታ ሰላም ጸጋ ይብዛላችሁ። ዛሬ ያለሁት በአዳማ ናዝሬት ፍራንኮ አካባቢ በሚገኘው ኦሊያድ ሲኒማ ውስጥ ነው።
በዚህች ከተማ እግዚአብሔር ትልቅ ድግስ አዘጋጅቷል።
ግንቦት 27 ቀኑ ሙሉ ከጠዋቱ 2 ሰዓት እስከ ምሽቱ 11 12 ሰዓት አካባቢ ድረስ የሚቆይ
ቃሉና መንፈሱ የሚለውን ዘመኑን የምንሻገርበትን የቃል መልእክት አዘጋጅቷል።
ግንቦት 27 ኦሊያድ አዳራሽ።
በአዳማ፣ በሞጆ፣ በወለንጭቲ፣ በወንጂ፣ በቆቃና ዙሪያውን ያላችሁ ቅዱሳን በሙሉ በዚህ ፕሮግራም ላይ ተገኝታችሁ የእግዚአብሔርን ሀሳብ እንድትካፈሉ የእግዚአብሔር ሰዎች እግዚአብሔርን ጸጋ ያካፍሏቸዋል።
ይህንን ቀን እግዚአብሔር መንፈስ ቅዱስ በኃይሉ የሚያልፍበት ቀን አድርጎ ስለቀደሰው በዚህ ቀን ተገኝታችሁ ተአምራታችሁን እንድትወስዱ በጌታ ፍቅር ጥሪዬን አደርጋለሁ።
በዚህ ከተማ ላይ ታላቅን ነገር እግዚአብሔር እንደሚያደርግ፣ የብዙዎች ቀንበር እንደሚሰበር፣ እግዚአብሔር ከተለያየ እስራት እንደሚፈታ፣ በእግዚአብሔር ሰዎች የእግዚአብሔር መንፈስ እንደሚሰራ አምነን እንጠራቸዋለን።
እግዚአብሔር በሰጠን በሚያገለግሉ የእግዚአብሔር ጸጋ ባለባቸው ወንድሞች ይናገረናል፣ ይመክረናል። በዛ ቀን እዛ ቦታ ላይ ተገኝተን ሁላችንም የበረከቱ ተካፋይ እንድንሆን በክርስቶስ ኢየሱስ ልጋብዛችሁ እወዳለሁ።
ቅዳሜ ግንቦት 27 ከማለዳው 2 ሰዓት ጀምሮ እዚህ አዳማ ፍራንኮ አካባቢ በሚገኘው በኦሊያድ ሲኒማ ውስጥ ቦታውን መጥተው ያዙ።
በክርስቶስ ኢየሱስ ጸጋ የተገኘውን በረከት እንድትካፈሉ በአክብሮትና በፍቅር እጋብዛችኋለሁ።
ተአምር የሚሰራው ስሙ የሚፈውሰው የናዝሬቱ ኢየሱስ በመካከላችን ይገኛል። እሱ ባለበት ሁሉ ቀንበር ይሰበራል።
እንግዲህ በተለያዩ የማህበራዊ ሚዲያዎች እንዲሁም በራሳቸው ሪቨር በተሰኘው ቴሌቪዥን ጣቢያ ማስታወቂያ ተለቀቀ። ያ ብዙ የተጸለየበትና ብዙ ሰው የተጋበዘበት የፕሮግራም ቀን ግንቦት 27ም ደረሰ። ፕሮግራሙም መካሄድ ጀመረ። እንደተባለውም ብዙ ሕዝብ ተገኝቶ ነበር። ተጸልዮ የጌታ ኃይል በሙላት ተገልጦ አዳዲስ ሰዎችም ጌታን እንደ ግል አዳኛቸው ተቀብለው ፕሮግራሙ በድል ተጠናቀቀ። ለዚህ ፕሮግራም ተብሎ ከአዲስ አበባ የመጣውን ዕቃ አገልጋዮች በመሰብሰብ sound ኡንና የተወሰኑትን አገልጋዮች ባይሱዙ፣ ቀሪዎቹ ደግሞ በሚኒባስ በመጫን ተከታትለው ጉዞ ወደ አዲስ አበባ ያደርጋሉ። ይህ ሲሆን ታዲያ ሰዓቱ ከምሽቱ 2 ሰዓት ከ45 ነበረ። በሀገሪቱ ላይ ቆንጆ ተደርጎና ደረጃውን ጠብቆ በተሰራው በአዳማ አዲስ መንገድ ላይ መኪኖች እንደ ውሃ ይፈሳሉ። ታዲያ ከፊት ሲሾፍር የነበረው መንገዱ ሰላም እንደሆነ በማሰብና ከኋላ ከነበረው ሚኒባስ ርቆ ስለሄደ ሚኒባሱን ለመጠበቅና አብረው አዲስ አበባ ለመግባት በማሰብ ከአዳማና ሞጆ መካከል 57 በሚባል ጣቢያ ይቆማል። በዚህ ጊዜ መኪና ውስጥ የነበሩ ሰዎች ለሽንት መውረድ ይጀምራሉ። ታዲያ ይሄኔ ነው የተኩሱ ዝናብ መዝነብ የጀመረው። ካልጠበቁት አቅጣጫ አደገኛ ተኩስ ተከፈተባቸው። በስፍራው ከመኪናው የወረዱት ሰዎች መሬት ላይ ይተኛሉ። የዚህን ጊዜ የታጠቁ ሽፍታዎች ወደ እነሱ ቀርበው እየተኮሱ በማስፈራራት እንዳይነሱ ያደርጓቸዋል። በመቀጠልም ከእያንዳንዳቸው 12 የሞባይል ስልክ፣ በኪራይ የመጡ አራት ዘመናዊ ካሜራዎች፣ የሪቨር ቲቪ አንድ ካሜራ፣ በአጠቃላይ አንድ Mark 4 ካሜራ፣ 3 Mark 3 ካሜራዎች፣ አንድ zebra lens፣ አንድ 500 ዋት FBT speaker፣ አንድ ዘመናዊ ድምፅ መቅጃ ዙመር ይዘርፏቸዋል። ከዘረፉም በኋላ ዘራፊዎቹ ጥይት እየተኮሱ ያመልጣሉ። ይህ ሁሉ የቤተ ክርስቲያን ንብረት መዘረፉ ቢያሳዝንም ነገር ግን ከአንድ ሰው ቀለል ያለ ጉዳት በስተቀር ሌላ አለመጎዳቱ፣ ጌታ ከዛ ሁሉ የተኩስ ሩምታ አገልጋዮችን በተአምራቱ ማስተረፉ ደግሞ እጅግ አስደሳች ነገር ሆኗል። ነገር ግን ከመዲናችን አዲስ አበባ በቅርብ ርቀት ሆኖ ያውም 3 ሰዓት ባልሞላበት ጊዜ ውስጥ እንደዚህ አይነት ወንጀል መፈጸሙ በጣም ያሳዝናልም አሳሳቢ ጉዳይም ነው።
የቤተ ክርስቲያኒቱ መሪዎች ጉዳዩን ለሚመለከተው የሕግ አካል ያመለከቱ ሲሆን የሕግ አካላትም ነገሩን እየተከታተሉ መሆኑን ገልጸዋል። እድገቱ በደብረ ዘይት ከተማ የነበረውና ከአዳማ ዩኒቨርሲቲ የዲግሪ ምሩቅ የነበረው ወጣት ሳሙኤል ፈለቀ በጣም ተጫዋችና ተግባቢ የሆነ እንደነበር የቅርብ ጓደኞቹ ይመሰክሩለታል። በ2011 ዓ.ም መልካም ወጣት ለመካፈል ሐዋሳ ከመምጣቱ በፊት ይህ ራስታው በመባል የሚታወቀው ወጣት ሳሙኤል ፈለቀ በሱስ ውስጥ ነበረ። ነገር ግን ሐዋሳ በምትገኘው የአዲስ ኪዳን ካህናት ቤተ ክርስቲያን በመገኘት የ2011 ዓ.ም የመልካም ወጣት ትምህርትን በመካፈል ተመስገን የሚያሰኝ አስገራሚ ለውጥ ያሳየ ሲሆን መለወጥ ብቻ ሳይሆን በዚሁ ለብዙ ወጣት ምሳሌና ለቤተሰቡ እረፍት መሆኑ ይታወቃል። እንግዲህ ሁሉም ሰው መንገዱ ይለያያል እንጂ ወደ ጌታችን መጠራታችን አይቀሬ ነው። ወጣት ሳሙኤል ፈለቀም በመኪና አደጋ ሕይወቱ ማለፉን ስንሰማ ብናዝንም ነገር ግን ወደ ወደደው ጌታ ሄዷል። ለቤተሰቡ፣ ለእናቱ እንዲሁም ሰርጓን ስትጠብቅ ለነበረችው እጮኛውና ለመላው ወዳጅ ጓደኞቹ መጽናናትን እንመኛለን። ቤተኞች ነን። ቸር ያሰማን።